በሌላ ዜና ከአንድ ዓመት በላይ በሳውዲ አረቢያ እስር ቤቶች ታስረው የሚገኙ እስረኞች የሰቆቃ ኑሮ እየኖሩ መሆናቸውን ገለጹ። ነፍሰ ጡር ሴቶች እርግዝናቸው ተጨናግፎ ልጆቻቸውን በሞት ከተቀሙ በኋላ በቀዝቃዛ ሲሚንቶ ላይ ተኝተው ከበሽታ ጋር ሲታገሉና ሲያቃስቱ ማየት እጅግ ያማልም ብለዋል። በቅርቡ የኢትዮጵያ ልዑካን ቡድን ወደ ሳውዲ አረቢያ መምጣቱን በሰማንበት ወቅት ተስፋችን ለምልሞ ነበር የሚሉት እስረኞቹ አሁን ላይ ተስፋችን የበለጠ ጨልሞብናል ሲሉ በምሬትም ይናገራሉ። የኢትዮጵያ ሕዝቦችና ሁሉም የሃይማኖት ተቋማት ዝምታቸውን ሰብረው ስቃያችን እንዲያበቃ ድምጻቸውን ከፍ አድርገው ሊያሰሙልን ይገባል ሲሉ ጥሪያቸውን አስተላልፈዋል። ዘገባው የደጀኔ ጉተማን እንደሚከተለው እናንተ እናደርሳለን። የኢትዮጵያ ሕዝቦች ለምን አይጮሁልንም? የሃይማኖት ተቋማትስ ለምን ዝምታ መረጡ? ሲሉ በሳውዲ አረቢያ እስር ቤቶች የሰቆቃ ኑሮ እየኖሩ ያሉ ዜጎች ጠየቁ። ከአንድ ዓመት በላይ በሳውዲ አረቢያ እስር ቤቶች ውስጥ ታስረው የሚገኙ እስረኞች በሰጡት አስተያየት በጽኑ ታመን ደም እስከምንተፋ ድረስ የኢትዮጵያ ሕዝቦችና የሃይማኖት ተቋማት ለምን ዝምታን እንደመረጡ እንቆቅልሽ ሆኖብናል ብለዋል። የኢትዮጵያ ሕዝቦችና ሁሉም የሃይማኖት ተቋማት ዝምታቸውን ሰብረው ስቃያችን እንዲያበቃ ድምጻቸውን ከፍ አድርገው ሊያሰሙልን ይገባል ሲሉ አስገንዝበዋል። በፊንፊኔ ከተማና በአካባቢው የሚገኙ ነዋሪዎች ፊንፊኔ በሚገኘው የሳውዲ አረቢያ ኤምባሲ ፊት ለፊት ሰላማዊ ሰልፍ በመውጣት በእስር ቤት ውስጥ እየተፈጸመባቸው ያለው ሰብአዊ መብት ጥሰቶች እንዲያወግዙም ጠይቋል። የእስልምና እምነት ተከታዮችን በበኩላቸው መጪው አርብ በጁምዓ ስነ ስርዓት ላይ ድምጻቸውን ሊያሰሙልን ይገባል ያሉት የሳውዲ እስረኞች ሌሎችም የእምነት ተከታዮችም በዕለተ ሰንበት በጸሎት እንዲያስቡን በማለት ተማጽነዋል። በማከልም መንግስት የለንም ወይ ያሉት እስረኞቹ በሳውዲ አረቢያ የኢትዮጵያ ኤምባሲ ለኢትዮጵያውያን መብት መከበር የወሰደው ተጨባጭ እርምጃ እንደሌለ የገለጹት ስደተኛ ታሳሪዎቹ የኤምባሲው ተወካዮች አንድም ቀን ወደ እስር ቤት ጎራ ብለው እንዳላዩቸውም ገልጸዋል። በቅርቡ የኢትዮጵያ ልዑካን ቡድን ወደ ሳውዲ አረቢያ በመጣበት ወቅት ተስፋችን ለምልሞ ነበር። ይሁን እንጂ ሰዎቹ ስለ ሁለትዮሽ ግንኙነትና ስለ ኢኮኖሚ እርዳታ ብቻ ተወያይተው ወደ ሀገር ቤት መመለሳቸውን ስንሰማ ተስፋችን የበለጠ አጨልሞብናል ሲሉ በምሬት ተናግረዋል። ቀንና ሌሊት መለየት አቅቶናል፣ ውጪ ካየን ከዓመት በላይ አልፎናል ያሉት ታሳሪ ስደተኞቹ እግራቸው ራሱ እንደታሰረ ዶሮ መተሳሰሩ በወጉ መራመድ እንዳቃታቸው ገልጸዋል። ነፍሰ ጡር ሴቶች እርግዝናቸው ተጨናግፎ ልጆቻቸውን በሞት ከተቀሙ በኋላ በቀዝቃዛ ሲሚንቶ ላይ ተኝተው ከበሽታ ጋር ሲታገሉና ሲያቃስቱ ማየት እጅግ ያማል ብለዋል። በረሃብ አለንጋ የተገረፍን በቅማልና በእከክ ስቃያችንን እያየን ነው ያሉት የሳውዲ እስረኞች የቆሻሻ መጣያ ጥቁር ላስቲክ በ50 የሳውዲ ሪያል ገዝተን ሰውነታችንን ለመሸፈን ተገደናል ሲሉ እንባ እየተራጩ ተናግረዋል። በመጨረሻም በሀገር ቤትና በዓለም ዙሪያ የሚገኙ ዜጎች የገዛ ዜጎቹን ተቀብሎ ወደ ሀገር ቤት ለመመለስ ፈቃደኛ ባልሆነው የአብይ አህመድ የብልጽግና መንግስት ላይ አስፈላጊውን ጫና አድርጎ ለሀገራቸው ምድር እንዲያበቃቸውም ተማጽነዋል።
ኤምባሲ አንድ ቀን መጥቶ ጠይቆን አያውቅም። ኤምባሲ አንድ ቀን ጠይቆን አያውቅም። ፍትህ እንፈልጋለን፣ እንፈልጋለን፣ እንፈልጋለን። እኛ ኢትዮጵያዊ ነን፣ እኛ ኢትዮጵያዊ ነን፣ ሀገራችን መግባት እንፈልጋለን፣
እኛ ኢትዮጵያዊ ነን። ሀገራችን መግባት እንፈልጋለን።